በረታሽ?
ወይ መበርታት! እንዲቹ አይነ ፈጦ እኮ ነው ያደርኩት።
የአዲስ ሙሽራ ነገር። አይዞሽ፣ ቀስ ብለሽ ተለምጃለሽ። እሺ።
እሺ፣ አሁን ብሩን ትሰጠኛለህ? አትሰጠኝም?
አስቤዛ ከሆነ ገና ነው፣ የደሞዝ ቀን እኮ አልደረሰም፣ አልተቀበልኩም።
ኤጭ አሁንስ በዛ። ቆይ አንተ ምንም ጭንቀት አይታየህም እንዴ?
አንቺ ነሽ እንጂ ምንም ጭንቀት እየታየሽ ያልሆነው። ታይ ከአቅም በላይ የሆነ ድግስ ይቅርብን ብልሽ እቻ አለሜን የማይበት ቃል እኮ ናት ምናምን ብለሽ የማትወጪው ዕዳ ውስጥ የገባሽው ራስሽ ነሽ።
ለምንድን ነው የማልወጣው? እናቴ ለሰርጉ ብላ ከአራጣ አበዳሪ ካርታውን አስይዛ የተበደረችውን ብር አንተ ትከፍላለህ፣ ካርታው ይመለሳል። አለቀ።
አለቀ። እንደዛ ነው የሚሰማሽ? ይኸውልሽ እንደዚህ አይነት ነገር ውስጥ ስትገቢ ምንም ነገር ሳትነግሪኝና ሳታማክሪ ነው አይደለ? ስለዚህ ራስሽ የገባሽውን ዕዳ ራስሽ ትወጪዋለሽ። አለቀ። እንደው
እየቀለድክ ነው?
ያለ አቅሜ እደግሳለሁ ብለሽ ቀልዱንም የጀመርሽውማ ራስሽ ነሽ።
አባዬ ምን ያህል ወግ አጥባቂ እንደሆነ ታውቃለህ።
ሽማግሌዎቹ የሌለኝን ነገር እንዲቦጠረቁ ያደረግሽው ምን ያህል ወግ አጥባቂ ቢሆን አይደለ?
እና መናጢ ድሃ እንደሆንክ ቢያውቅ ልጁን አንስቶ የሚሰጥ ይመስላል?
እና ኑሮዬን እያወቅሽ የድግሱን ግማሽ ወጪ እሱ ይችላል ማለት ነበረብሽ።
እማዬ ናት ሀሳቡን ያመጣችው።
ሂሳቡን ማምጣት ነበራ።
እኔ ነኝ ካርታውን አስይዥና ተበደር ያልኳት። አራጣ አበዳሪው ደግሞ በጣም ኃይለኛ ነው። ከቀኑ አንድ ቀን ካለፈ ቤቱን ይወርሰዋል። እባክህ እባክህ አሴ።
ካራጣም ነው የተበደራችሁት?
ነግሬ ነበር እኮ ረሳኸው እንዴ?
ወይኔ ይገርምሻል፣ በሽታው ከጀመረኝ አንድ ወር አለፈኝ። ከሰርጋችን ቀን በፊት አንዲት ነገር ሳታትለኝም ነበር።
እሺ አሁን 220,000 ብሩን ከባንክ አውጣና ስጠኝና ዕዳውን ልክፈል።
ይህን ያክል ገንዘብ እንዳለኝ በምን አወቅሽ?
Book ህን አይቼው ነበር። 247,000 ብር ከ55 ሳንቲም ባንክ አለክ።
ሳንቲሙም አልቀረሽም።
እባክህ አሴ ይህን ብር አውጥተህ ስጠኝና ከዚህ ጭንቀት ገላግለኝ።
ምንም ልረዳሽ አልችልም። እባክሽ አሁን የስራ ሰዓት ስለደረሰ ተጣጥቤ ግዴታ ወደ ስራ መሄድ አለብኝ። እሺ፣ በጣም ይቅርታ። በጣም እኮ ነው።
ይሄ በፍጹም ሊሆን አይችልም። ይህን ብር አግኝቼ ቶሎ ካልተካሁት አባዬ ሊገለኝ ነው። ወይኔ ጉዴ ፈላ።
አንቺ ግን ያምሻል።
ምን ሆነሻል? በሰላም ነው እንደዚያ ጠርፈሽ የጠራሽኝ?
እንደዚህ ተረጋግተሽ በሰላም ነው ስትይኝ ትንሽ እንኳን አታፍሪ? አንቺ ግን ምን አይነት ማሰብ የተሳነሽ ደነስ ሴት ነሽ ግን።
እንዴ እህቴ ግን ታውቆሻል፣ እየሰደብሽኝ እኮ ነው።
ትሰሚኛለሽ? ለዛ አራጣ አበዳሪ ገንዘቡ መልሽለትና ካርታውን እንድታመጪ።
እማዬ ናት የነገረችሽ?
እንዴት አትጨነቅ? ለነገሩ የቤተሰቡን ፍቃድ እንኳን ሳትጠይቅ ቤቷን አስይዛ ልጇን ድራ እንዴት አትጨናነቅ?
ከአሴ ጋር አውርተናል። በዚህ ሳምንት ብሩ እንደሚሰጠኝ ቃል ገብቶልኛል።
እሱ እኔን አያገባኝም። ትሰሚኛለሽ? አንቺና እናቴ ግን ያደረጋችሁ ትልቅ ነውር እንደሆነ ግን ታውቂያለሽ? ይህን ነገር ግን አባቴ ሲሰማ ምን ሊፈጠር እንደሚችል ግን ገብቶሻል?
እህቴ በፍጹም አባቴ ስለዚህ ጉዳይ መስማት የለበትም።
ትሰሚኛለሽ? ገንዘቡን ከየትም ብለሽ ፈልገሽ ለዛ አራጣ አበዳሪ መልሽለትና ካርታውን እንድታመጪ። አለበለዚያ ግን እዛ ቤት ውስጥ ለሚፈጠረው ትልቅ ጦርነት ዋና ተጠያቂ መሆንሽን እንዳትረሽ።
ጭራሽ አዳሩ ሲገርመኝ ደህናም አልዋልሽ።
እህቴ ሰምታለች። አሁን ደግሞ አባቴ ይሰማንና እባክህ አሴ እባክህ ይህንን ብር አውጥተህ ስጠኝና ከዚህ ጭንቀት ገላግለኝ።
ብሩ የለም።
ምን ማለት ነው ብሩ የለም ማለት?
ምንም ሳልዘጋጅ ድንገት መጥተሽ አግባኝ እንዳልሽኝ ረሳሽው እንዴ?
እኔስ ቢሆን የ3 ወር ጽንስ በሆዴ ስላለ ነው እንጂ ወድጄ ነው ለጋብቻ የቸኮልኩት።
እንዴ እሱ ስላለ እኮ ነው ጋብቻውን እኮ የተቀበልኩት አይደለም እንዴ?
እሱን ስለምን ማውራት እንደፈለግክ አልገባኝም።
መቼም ከተጋባን በኋላ ባዶ ቤት ውስጥ አንኖርም አይደለ?
ስለዚህ ባንክ ያለውን ብር ሁሉ ለቤት ዕቃ ዋልኩት እያልከኝ ነው?
እንደውም ትንሽ ሳልጨምርበት እቀራለሁ ብለሽ ነው?
አይሆንም። ይሄ በፍጹም ሊሆን አይችልም። ቆይ ቤቱስ?
የቱ ቤት?
የቱ ቤት ይለኛል እንዴ? የቤተሰቦችን ቤት ነዋ። በዕዳ መያዙን ረሳኸው?
እኔ እኮ የሰርጉን ድግስ አባትሽ ብቻ እንደደገሱ ነበር የማውቀው።
ወይኔ ጉዴ! ምን አለ የኔ ሀሳብ ጥንቅር ብሎ በቀረብኝ። መጀመሪያም እኮ አትጨክንብኝም ብዬ ነው እንጂ መጀመሪያ ገንዘቡ ልጠይቅህ ነበር።
ብትጠይቂኝ ይሻል ነበር። ምክንያቱም ይሻለልሽም ነበራ።
እሺ እሺ እሺ፣ በቃ አሁን ወደ መፍትሄው እንግባ።
በቃ አባትሽ ብሩ ካላቸው ገንዘቡን ተቀበሉና ካርታው ቢመለስ ነው የሚሻለው።
ትቀልዳለህ እንዴ? ቆይ ምን ብለን ነው ገንዘቡን የምንቀበለው?
ባሌ አንተ እንደምታስበው አይነት ሰው አልነበረም። የተላኩት ሽማግሌዎችና ማን ነው የተገዙት ሽማግሌዎች የነገሩህ በሙሉ ውሸት ነበር።
እባክህ አቁም።
ዘመናዊ የሰርግ ድግሱና ባህላዊ የመልስ ፕሮግራሙ የተዘጋጀው በአንተና በባሌ ገንዘብ ሳይሆን
አንተ ሰውዬ በፈጠረ እባክህ አቁም።
እኔና እናቴ ተማክረን ቤቱን ለአራጣ አስይዘን እያንዳንዷን ሰማሽኝ አይደል? እንደዚህ ብለሽ ካልተናገር
አሰግድ።
ምህረት፣ ምህረት፣ አንቺ ምህረት፣ አረ ሰው አለ ምህረት፣ አረ ምህረት፣ አንቺ ተነሺ፣ አረ ሰው አለ፣ አረ አንቺ ተነሺ እንጂ ምህረት፣ አረ ድረሱ።
እባክህ እባክህ የሆነ ነገር አድርግ፣ ካለበለዚያ የእኔ ሳያንስ የቤተሰቤን ህይወት ማበላሸቴ ነው።
ይኸውልሽ ዶክተሩ ያለውን አልሰማሽም እንዴ? ይህን ያክል መጨነቅ ለአንቺም ሆነ ለጽንሱ ጥሩ አይደለም። አይደለም እንዴ?
ይህንን ተራራ የሚያክል ችግር ተሸክሜ እንዴት ያለ መጨነቅ እችላለሁ?
ወይ ጣጣ! ምን አይነት ፍዳ ነው እባካችሁ።
የሆነ ነገር አድርግ፣ ካለበለዚያ እኔ ጭንቅላቴ በቃ ሊፈነዳ ነው።
እሺ እሺ፣ አንቺ ብቻ ተረጋጊ።
ተረጋጊ አትበለኝ። እንዴት ነው የምረጋጋው? ምንም የሚያረጋጋ ነገር አለ? የእኔ ሳያንስ እኮ የቤተሰቤን ህይወት እያበላሸው ነው ያለሁት።
ስለ እኔ ያንን ሁሉ ነገር ባትዋሽ ኑሮ ይሄ ሁሉ ነገር ባልተፈጠረ ነበር። አይደለም እንዴ?
አሁን ወደ ኋላ መጎተቱን ትተህ ይህን ገንዘብ ከሆነ ቦታ መፈለግ አለበት። ከጓደኞች፣ ከስራ ቦታ ብቻ አላቅም። ይሄ ብር ያስፈልገኛል። ከየትም ብላ አምጣልኝ።
እሺ እሺ፣ አንቺ ብቻ ተረጋጊ። እሺ።
በፈጠረ ይህን ተረጋጊ የሚል ቃል አቁም። ቆይ እሺ፣ ለምን እንደዚህ አናደርግም?
ምን እናድርግ?
ምናልባት እኮ ግማሹን ወጪ ሊሸፍንልን ይችላል።
ምን አይነት ሀሳብ?
ለምንድን የቤቱን ዕቃ አንሸጠው? አልጋውን፣ ቲቪውን፣ ሶፋውን፣ ቁምሳጥኑን። ምናልባት እኮ እስክንደራጅ ድረስ ፍራሽ ላይ መተኛት እንችላለን።
ኧረ አንቺ ሴትዮ እባክሽ ራስሽን ችለሽ በጂ ያምሻል እንዴ?
ቆይ ምን ችግር አለው? ለሰርጋቸው ላወጡት ወጪ የቤት ዕቃቸውን ሸጡ የሚባለውን ወሬ ፈርታ ከሆነ ማንም ሳያን በማታ እንሸጠዋለን።
እንዴ በፍጹም አይሆንም እያልኩሽ እኮ ነው። ለመሆኑ ምን ያክል ጊዜ ነበር ቀራቸው ያልሽ?
እማዬ ጠዋት ደውላ እንደነገረችኝ ከሆነ የአንድ ሳምንት ጊዜ ነው ያለኝ። አንድ ሳምንት።
በቃ እሺ፣ በቃ አታልቅሽ። እሺ እሺ እሺ።
ለምን አላለቅስም? እማዬ ጠዋት እንዴት ሆና እንደነገረችኝ ስላልሰማ ነው። አንድ ነገር እንዳትሆንብኝ እፈራለሁ።
አሬ ሴጣን ጆሮ ይደፈን። እንዴት እንደዚህ ትያለሽ?
እባክህ አሴ አጥፍቻለሁ፣ ግን እባክህ በዚህ መንገድ አትቅጣኝ። እባክህ አሴ።
እሺ ይኸውልሽ ስሚ፣
እየሰማሁሽ።
እማዬ ደህና ናት?
ይኸው እድሜ ለአንቺ ቀን ከሌሊት ተደፍታ እያለቀሰች ነው።
አውቃለሁ፣ ትልቅ ስህተት ነው የሰራነው።
ኧረ ስህተትሽ እንድትነግሪኝ ነው እዚህ ድረስ የጠራሽ?
አይደለም፣ አሴ ብሩ እንደሚሰጠኝ ቃል ገብቶልኛል።
መቼ ነው የሚሰጥሽ? ጊዜ የለንም እኮ።
220,000 ብሩን ከባንክ አውጥቶ እንደሚሰጠኝ ቃል ገብቶልኛል።
ትሰሚኛለሽ? አሁኑኑ ካርታውን ካልመለሽ ሁሉን ነገር ለአባዬ እንደምነግረው እወቂ።
አታስቢ፣ እዛ አሳማ አራጣ አበዳሪ ጋር ሄደን ብሩን ወርውረንለት ካርታችንን እንቀበላለን።
እውነቴን ነው እህቴ፣ በጣም የምታሳዝኝ ሴት ነሽ።
ምን ላርግ ሰላም፣ አባቴ ሳላገባ ማርገዜን ቢያውቅ ምን ሊያደርገኝ እንደሚችል አስቢ እስኪ።
መታለሉን ሲያውቅ ሊያደርግ የሚችለው ነገር አይበልጥም? ሽማግሌዎቹ ያሉትና አሰግድና መሬት ላይ ያለው ነገር ሰማይና ምድር ናቸው።
አሴ የመንግስት ሰራተኛ መሆኑን ቢያውቅ አባዬ የሚቀበል ይመስልሻል?
የቤቱ ካርታ ቢመለስ እንኳን ገና ጉድሽ እንዳላበቃ ግን እወቂ።
የምን ጉድ?
ኧረ እንደው አንቺ የምን ጉድ ነሽ?
ደግሞ የምን ጉድ ትለኛለች እንዴ? ቆይ አባዬ የባልሽን ቤት አሳይም ቢልሽ ያንን ደሳሳ ቤት ልታሳይው ነው?
ለእሱ አታስቢ። አንዴ ብቻ ከዚህ ጉድ ልውጣ እንጂ አባዬ እግሩ ስር ወድቄ ይቅርታ ልጠይቀው ወስኛለሁ።
እውነት ባልሽ አሳዘነኝ።
አሁን እሱን ታዩና የማዬ ስልክ አልሰራም ብሎኛል። ገንዘቡን ይዘን ጠዋት አራጣ አበዳሪ ጋር እንደምንሄድ ንገሪልኝ።
ገንዘቡን ስታገኝ ራስሽ መጥተሽ ብትነግሪያት አይሻልም?
እስከዛው እንዳትጨነቅ ብዬ ነዋ። ምን አለ ብትነግሪያት፣ ወይስ ከዛው ስልክሽን ክፈቺ በያት።
እላታለሁ። ለማንኛውም አሴን ሰላም በይልኝ። ሚስትህ ስራ ስላበዛችብኝ ነው ቤት ያልገባሁት በይልኝ።
እለዋለሁ።
እለዋለሁ።
ማለቴ ስራ ስለበዛባት ነው ያልመጣችው እለዋለሁ።
ወይ እህቴ፣ በአንድ ቀን የጠገበ ስትቀልቢ ውለሽ በቃ ከቀልብሽ መሆን አቃትሽ አይደል? በይ ደህና ሁኚ።
እስቲ ተይኝ፣ እኔን ያየ ይማር ነው ነገሩ። አሴ አንሳ አንሳ አንሳ። አሴ ስልኩን አንሳ። ቆይ ለምንድን ነው እሺ ስልኩን የማያነሳው? ምናልባት እኮ silent አድርጎትም ሊሆን ይችላል። ታዲያ ለምንድን ነው እሺ ልቤ የሚመታው? ወይኔ ምህረት፣ ሳይቸግረኝ እህል ያልቸገረው ብቻ ራሴ ያሳር አይደለ? ወይኔ አሴ ብሩስ ብሩ
የለም።
ምን ማለት ነው ብሩ የለም ማለት? ንገረኝ እንጂ ዋሽቼሽ ነው ባንክ ብሩ የለም ያልኩሽ አላልክም?
እኮ ከባንክ እኮ ብሩን አውጥቼው ነበር።
እና ከነበረ የት አለ ታዲያ?
እርግጠኛ ነኝ ብሩን ሳወጣው ጀምሮ ነበር የተከተለች።
ማናት የምትከተል?
ሴትዮዋ ማለት ወጣት ነች።
እና ብቻ ብሩን አስወሰድኩ እንዳትለኝና እዚሁ ነፍሴ እንዳትወጣ።
በምን ትንካኝ፣ ምን ታስነካኝ? ብቻ ግን ታክሲ ውስጥ ተከትለኝ ስትገባ ትዝ ይለኝ ነበር። አዎ ነበር።
አንተ ሰውዬ ዛሬ ልታሳብደኝ ነው እንዴ? ቆይ ለምንድን ነው በትክክል ሀሳብህ ማትነግረኝ?
ሰጠኋት፣ ብሩን ከነ ቦርሳው ሰጠኋት።
ምን ምን እ? ምን ማለት ነው ሰጠኋት?
የመጨረሻ ሞረጄ ጋር ደርሼ ረዳቱ ነበር የመጨረሻው ነው ሲል ብንን ያልኩት። ከዛ በኋላ ሴትዮዋም የለችም፣ ታክሲ ውስጥም ተሳፋሪው የለም። ብቻዬን ነበርኩ። ወይ
አደንዝዛው ነው የወሰዱት። ወይኔ ምህረት፣ ምን አለ እዚሁ መሬት ተከፍታ ባዋጠችኝ።
220,000 ብሩ ቦርሳ ውስጥ ነበር።
አንተስ ብትሆን ያን ያህል ብር ይዘህ ምን በታክሲ አመጣ? በኮንትራት አትመጣም?
እስኪ ተይኝ ተይኝ እባክሽ፣ የኛ ጉድ አያልቅም።
አንተማ ምን አለብህ? እኔ ነኝ እንጂ በስተመጨረሻ የአንተ መጫወቻ ሆኜ የቀረሁት።
በቃሽ፣ ይበቃሻል። አሁን ቢገባሽ ይሄ ሁሉ እየሆነ ያለው ባንቺ ነው። እሺ ባንቺ
እኮ። እኔን ለመውቀስማ ሁላችሁም አንደኛ ናችሁ።
አላቅምሽን ጠራራለሁ ብለሽ እኔንም ይዘሽኝ ወደቅሽ እና አሁን ደስ አለሽ? ንገሪኛ፣ ደስ አለሽ ወይ?
በአንተ እንዝላልነት የተነሳ የእናቴ ትዳር ሊፈልስ ነው። ቤተሰቦቼ ሊበተኑ ነው። አንተው ደስ ይበል እንጂ።
ተይኝ በቃ ከዚህ በኋላ ተይኝ።
ማን ያውቃል? ይሄን ያውቃ ይሆናል ገንዘቡን ተዘረፍኩኝ ያልከው።
ይኸውልሽ፣ እሺ ገንዘቡ የወጣበት ደረሰኝ ነው። እኔ መቼም ደግሞ እኔ ውሸታም ሆኜ አላውቅም። ውሸታም ሚስት አለኝ እንጂ።
ለምን ከስራ ቦታም ቢሆን የሆነ ብድር አትጠይቅም? ባለቤቴ በጠና ታማለች፣ ብቻ የሆነ ነገር በላቸው።
አልችልም ምህረት።
ለምንድን ነው የማትችለው? ያኔ ነፍሳቸውን ይማረውና እናቴ የታመሙ ጊዜ በርከት ያለ ገንዘብ ወስዳል ነበር በብድር።
አልችልም አልኩሽ እኮ።
ለእኔ ጊዜ ሲሆን ብቻ ነው የማትችለው?
ብድሩን ወስጃለሁ።
ምን?
አዎ፣ ይሄ ሁሉ የቤት ዕቃ ከየት የመጣ ይመስልሻል? የ6 ወር የቤት ኪራይ፣ ለሰርጉ ያወጣናቸው አንዳንድ ወጪ ከየት የመጣ ይመስልሻል? ጓደኞች ያዋጡትና ከመስሪያ ቤት የተበደርኩት እኮ ነው እንጂ ከየትም እኮ የመጣ እኮ አይደለም።
አንተም ለሰርጉ ያወጣውን ወጪ ተበድረህ ነው?
ምን ላድርግ፣ መጠባበቂያ ያስፈልገኛል እና ባንክ ያለውን ገንዘብ ምንም አልነካሁትም ነበር።
ምንም ተስፋ የለሽም በለኝ።
ይኸውልሽ ይልቅ ምህረት፣ ምክሬን ስሚኝና ለአባትሽ ሁሉንም ነገር ንገሪው። አለበለዚያ ቤታችሁ መወረሱ ነው። የምሬ ነው ምህረት።
አንተ አባቴን ስለማታውቀው ነው። ገና ይህንን ነገር እንደሰማ እናቴን ነው ቀድሞ አንቆ የሚገላት። ከዛ ወደ እኔ መለስ። አባቴ በጣም ኃይለኛ ሰው ነው።
እሺ።
ጉድጓድ ምሰሽ ባትቀብሪንም እንዳለ ቤተሰቡ ገደል ገብቶልሻል።
አባቴም በሰርጉ ወጪ ገንዘቡን ስለጨረሰ ምንም የምከፍለው ገንዘብ ስለሌለው ቤታችን ሊወረስ መሆኑን ስሰማ ራሴን ይቅር ማለት አልቻልኩም። ይሄ ሁሉ ነገር የሆነው በእኔ ምክንያት ነው። የት እንደምሄድ ማን ጋር እንደማርፍ እንኳን ባላውቅም ከሁሉም ነገር መራቁ ይሻለኛል ብዬ ሄጃለሁ። ትዳራችን ሳይጀምር በመቋጨቱ በጣም አዝናለሁ።